እጩ ምዝገባ ጀምሮ የመራጮች ምዝገባ፣ የፖሊሲ ክርክር እንዲህ እያለ ድምፅ መስጫ ቀን ላይ ደርሰናል እና ረጅም process ያለው ግን ደግሞ በሰላማዊና በሰለጠነ መንገድ የሚደረግ የመንግስት መለወጫ ወይም ማምጫ መንገድ ነውና ያንን ተገንዝቦ የኢትዮጵያ ሕዝብ ለዲሞክራሲ ብቁ ነው፣ ለዲሞክራሲያዊ ስርዓት የሚገባው ሕዝብ ነው ስንል እንደቆየ ነው። ትናንትም ዛሬም ያለው ድባብ በጣም ጥሩ ነው። በዚሁ እንዲያልቅ እንፈልጋለን። ኢትዮጵያ እንድታሸንፍ እንፈልጋለን። ኢትዮጵያ የአፍሪካም የዓለምም ምሳሌ የምትሆንባቸው በጣም በርካታ ጉዳዮች እንዳሉ እናውቃለን። በዚህም ጥሩ አርአያ እንድትሆን እንመኛለን እና እስካሁን ያለው በጣም መልካም ነው። ድባቡ ጥሩ ነው። የኢትዮጵያ ሕዝብ ጨዋነቱን፣ ሕግ አክባሪነቱን እያሳየ ነው። በዚሁ መቀጠል አለበት የሚል እምነት ነው ያለን። እስካሁን ያለው እዚህ ለመድረስ የመጣንበት መንገድ በጣም ብዙ ውጣ ውረድ እየታየበት ነው። ግን ደግሞ ለኢትዮጵያ እስከተባለ ድረስ ይህ ሁሉ መቻል አለበት። ወደፊትም ምንም ነገር happen ቢያደርግ፣ ምንም ነገር ቢፈጠር ማንም ዜጋ ከሀገሩ ጎን መቆም አለበት። ከህዝቡ ጎን መቆም አለበት። ምንም ነገር አይፈጠር ምናምን አይባልም። ቢፈጠርም ግን ለሀገሬ ለህዝቤ እኔ ያለሁ ማለት አለበት እና እያንዳንዱ process ከመራጮች ምዝገባ ጀምሮ ከእጩዎች ምዝገባ፣ ከክርክሩ በአጠቃላይ በጣም በርካታ ሳንካዎች ነበሩበት። ግን ይሄ ደግሞ የየትኛው ምርጫ ልምድ ነው፣ ለመቀነስ ነው የሚቻለው እንጂ ጨርሶ ለማጥፋት አይቻልም። ስለዚህ እስካሁን ያለው በጣም በእኛ እምነት መልካም ነው። በዚሁ እንዲቀጥል፣ ውጤቱ መልካም እንዲሆን፣ የኢትዮጵያ ሕዝብ ከዚህ በኋላ ምንም መጥፎ ነገር እንዳያይ ምኞታችን ነው ማለት ነው። መልካም እንግዲህ ሰላም ከእያንዳንዱ ጓዳ ነው የሚወጣው። የእያንዳንዱ ሰው እንቅስቃሴ ነው ሰላም የሚፈጥረው፣ ችግር የሚፈጥረው። ስለዚህ እያንዳንዱ ሰው ይችን ቀን በሰላም እንዲያልፍ የሚችል በጉልበቱ፣ ማይችል ደግሞ በጸሎቱ ማገዝ አለበት የሚል እምነት አለኝ። እኔ እነግርሻለሁ፣ ትናንትና ማታ ጀምረን ብዙ አልተኛንም። ብዙ አካባቢዎችን ስናይ ዛሬ ጠዋትም ስንዟዟር ነበረና በጣም ጥሩ ነው። እንግዲህ ምርጫ ቦርድ አንዱ የሚመሰገንበት ሰኞ ቀን ማድረጉ በጣም ጥሩ ነው። ማንም ሰው ወደ ስራ ሄዳለሁ ወደዚህ ሄዳለሁ ሳይል ቀጥታ ወደ ምርጫ ልክ ምርጫውን እንደ ስራ አይቶ እንዲያደርግ አድርጓልና በጣም ጥሩ ልምድ ነው በእኛ። ከዚህ የተረፈውን እንግዲህ ቅድም እንዳልሽው ችግኝ በመትከልም ሌሎች መልካም ነገሮች በመስራትም ቢያሳልፈው በጣም መልካም ነው። እኛን በተመለከተ ካቻምና ተክለናል፣ አምና ተክለናል፣ ዘንድሮም እንተክላለን። ኢትዮጵያ አረንጓዴ እስከምትሆን ድረስ እንቀጥላለን ማለት ነው። መልካም ተግባር እስከሆነ ድረስ ሁሉም ዜጋ የሚደግፈው ነው። ግን ቅድሚያው ኢትዮጵያን እስካሁን ያልሆነልን፣ እስካሁን የምንንገዳገድበት ኢትዮጵያን ዲሞክራቲክ ሀገር ማድረግ ስለሆነ ትኩረቱ እዚህ ላይ መሆን አለበት የሚል እምነት አለን። መልካም ነገሮች ከዚህ ቀጥለው ቢደረጉ ደስ ይለኛል። በእኛም በኩል ከዚህ በፊት የነበሩ አምስት ናቸው ምናምን የሚባሉ ምርጫዎች ነበሩ አይደል? Actually የደርግም ነበር የንጉሱም ነበር። ውጤቱ የሚታወቅ ምርጫ ማለት ነው። ይሄ ምርጫ አይደለም፣ የትኛውም ጨዋታ አይደለም። ምርጫን የሚያክል ነገር ውጤቱ ከታወቀ ጨዋታ አይባልም። Boring ነው የሚሆነው፣ ምንድነው ደባሪ ነው የሚሆነው። ስለዚህ ጥሩ የሚያደርገው ይሄ ውጤቱን አታውቀውም። ለማሸነፍ ትሰራለህ፣ ግን ደግሞ ውጤቱን አታውቀውም። ያ ማለት ምንድነው? የህዝብን ዳኝነት ለመቀበል ዝግጁ ነው ማለት ነው። በኢዜማ በኩል ከተመሰረትንበት ቀን ጀምሮ አገርና ህዝብን አስቀድመን ነው የምንሰራው። የኢትዮጵያ ህዝብ የወሰነውን ለመቀበል በእኛ በኩል ዝግጁ ነን። ሁሉም ግን እንደዚህ መሆን አለበት። ገዢው ፓርቲም ሌሎች ፓርቲዎችም የህዝብን ውሳኔ ለመቀበል ራሳቸውን ማዘጋጀት አለባቸው። ጨዋታው ጥሩ የሚሆነው እንደዛ ሲሆን ነው። ሰው ሊያሸንፍም ላያሸንፍም እንደሚችል አውቆ ሲከራከር፣ ሲወዳደር፣ ከዛ በኋላ ደግሞ የዳኛውን የህዝብን ብይን ሲቀበል ያ ነው መሰልጠን የሚባለው። እና በእኛ በኩል ከዚህ በፊትም አሳይተናል። ማንም በዚህ የሚጠረጥረን ያለ አይመስለኝም። ግን ሌላውም ይሄን ማድረግ እንዳለበት በጥብቅ መንገር እንፈልጋለን። በእኛ በኩል ግን ኢትዮጵያ እንድታሸንፍ ነው የምንፈልገው። የኛ ሁለተኛ ሶስተኛ ነው። ኢዜማ የ generation ፓርቲ ለማድረግ ነው የምንሰራ ያለው። ለማንም ፓርቲ ቢሆን ይሄ ምርጫ ባይሆንለት የሚቀጥለው ሀገር ግን በየ5 ዓመቱ አይሰራም። ሀገር እያደገ እየተጨመረበት እየተሻሻለ እየተሻሻለ ነው የሚሄደውና ፍጹም በሆነ ኢትዮጵያዊ ጨዋነት የህዝብን ውሳኔ ለመቀበል ተዘጋጅቶ እያንዳንዱ እጩ እያንዳንዱ ፓርቲ መስራት አለበት የሚል እምነት አለ።